እንቆማለን። ሁላችን መጽሐፍ ቅዱሳችንን ይዘን የዮሐንስ ወንጌል ምዕራፍ 14 ከቁጥር 12 እስከ 17 አነባለሁኝ። አንድ ሰዓት ነው የምናገረው። ሰዓቴ ግን መቁጠር የሚጀምረው ካሁን ነው። የእስካሁኑ በእግር ኳስ ጨዋታ ያልባከነ ሰዓት የሚባለው ማለት ነው። የባከነ አይደለም፣ ያልባከነ ሰዓት ነው። ጌታ ይመስገን። ከቁጥር 12 እስከ 17። እውነት እውነት እላችኋለሁ በእኔ የሚያምን የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። እኔ ወደ አብ እሄዳለሁና አብም ስለ ወልድ እንዲከብር በስሜ የምትለምኑት ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን እናንተ ታውቁታላችሁ ወይም ታውቃላችሁ። እንጸልያለን። ሃሌሉያ፣ ሃሌሉያ። ቅዱስ እግዚአብሔር ሆይ እናመሰግንሃለን። ክብርና ምስጋና ታላቅነት ሁሉ ለስምህ ይሁን። እንዲህ ሰብስበህናል። ጌታ ሆይ ሰማያትን ክፈትልን፣ መንፈስህን አፍስስልን፣ ቃልህን ግለጥልን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንግዲህ በእነዚህ ቀናት የማስተምረው በጣም ስለምወደው፣ በጣም ስለማከብረው፣ ስለማመልከው፣ በተቻለ መጠን በጣም ላላሳዝነው ወይም እንዳላሳዝነው ስለምጠነቀቅለት፣ በጥቂቱ ስለማቀው፣ በብዙ ስለሚያቀኝ፣ ላለፉት 38 ዓመታት ቀን ተሌት፣ ማለዳ፣ ቀትር፣ ምሽት ሁል ጊዜ አብሮኝ ስለኖረ ስለ መንፈስ ቅዱስ ነው። ሃሌሉያ። በሕይወቴ በጣም እንደ መንፈስ ቅዱስ የሚደንቀኝ የለም። በጣም የምደነቅበት የምገረምበት ነው። የመጨረሻ የሚገርመኝ ነገር እንግዲህ ስለ መንፈስ ቅዱስ መናገር ስጀምር ቋንቋ፣ ቃላት፣ አረፍተ ነገር በጣም እያጠሩ እያነሱ ይመጣሉ። አቅማቸው ይደክማል ለመግለጥ። ከእንደ እኔ አይነቱ ሰው ጋር፣ ከእንደ እኔ አይነት ድኩም፣ ከእንደ እኔ አይነት ጠማማ አስቸጋሪ ሰው ጋር ለዘላለም ሊኖር መምጣቱ በጣም ያስገርመኛል። መፍቀዱ በእነዚህ ሁሉ ዓመታት ውስጥ በብዙ ውጣ ውረድ ከኔ አለመለየቱ በጣም ይገርመኛል።
ርኅራሄው፣ ማጽናናቱ፣ ፍቅሩ ያስገርመኛል። እግዚአብሔር አብን ሁል ጊዜ ሳመሰግን፣ በክርስቶስ ኢየሱስ ስም ለአብ ምስጋና ሳቀርብ ሁል ጊዜ፣ ሁል ጊዜ ይሄን ያለማቋረጥ ነው የምላችሁ፣ ዋነኛ ምክንያቴ መንፈስ ቅዱስ ነው። መንፈስ ቅዱስን ስለሰጠኝ ነው። ምንም ነገር ባይኖረኝ፣ ሁሉን ባጣ፣ ብዙ ነገሮች ከኔ ቢወሰዱ፣ ሰው ሁሉ እንኳን ያለውን ነገር፣ ማንም ሰው ሊኖረው የሚችለውን ነገር እንኳን ፈልጌ ባጣ ማጉረምረም አልችልም። ምክንያቱም መንፈስ ቅዱስ ከኔ ጋር አለ። እግዚአብሔር በሕይወት ውስጥ ያልሰጠኝ ነገር የለም፣ ያልሰጠን ነገር የለም። ማለት በሕይወት፣ ሕይወት ትልቅ ነው አይደል እንዴ? ግዙፍ ነው። በዚህ ግዝፈት ውስጥ ብዙ ነገሮች ናቸው ያሉት። ወገኖቼ፣ የእግዚአብሔርን ስጦታ ቆጥረን ሰፍረን ልንዘልቀው የማንችለው ነው። ትዝ ይላችኋል፣ ከጥቂት ዓመታት በፊት በኮቪድ ወራት፣ በኮቪድ ዓመታት ሰዎች በጣም ይቸገሩ የነበሩት መተንፈስ ነው አይደል እንዴ? My goodness፣ በቃ መተንፈስ በጣም ኦክስጂን፣ ብዙዎች ኦክስጂን ላይ ነበሩ። ኦክስጂን እንደዚህ አፍንጫቸው ላይ ወይም አፋቸው ላይ ምናምን ብቻ አይደለም፣ even ውስጣቸው ድረስ በማሽን ተከቶ በሳምባቸው ምትክ ማሽን እየተነፈሰ ሰዎች መተንፈስ ጭንቅ ነበር። ወገኖች፣ እኛስ ሚሊየን ጊዜ ተንፍሰናል። አሁንም እየተነፈስን ነው ያለምንም ችግር፣ እግዚአብሔር ይመስገን። ሃሌሉያ። እንዲህ ያልን እያንዳንዱን ነገር እንቁጠር ብንል በሕይወት ውስጥ እግዚአብሔር የሰጠን ስጦታዎች መጠን ልክ የለው። ያው መቼስ ጠላት ሁል ጊዜ ያልተሰጠንን ስለሚያሳየን ነው። እኛም እዛ ላይ በጣም ስለምናተኩር ነው እንጂ ወገኖቼ ያልተሰጠን ነገር የለም። ነገር ግን እግዚአብሔር ከሰጠን ስጦታዎች ሁሉ ይልቅ ከምንም የማይነጻጸር ትልቁ ስጦታ መንፈስ ቅዱስ ነው። ፈጽሞ የማይገባኝ፣ የማልመጥነው፣ እንደገና 10 ጊዜ ተወልጄ 1000 ዓመታት ብኖር፣ ብሰራ፣ ብደክም፣ ብተጋ በራሴ ላገኘው የማልችለው በእግዚአብሔር ጸጋ የተሰጠኝ መንፈስ ቅዱስ ነው። ስሙ ራሱ የጸጋው መንፈስ ይባላል። ጸጋ ማለት undeserving ነው። Undeserving፣ በፍጹም የማይገባን ማለት ነው፣ የማንመጥነው። ነፃ ብለን ነው አይደል ብዙ ጊዜ ጸጋን የምናስበው? No, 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 no ወገኖቼ፣ ነፃ አይደለም። ነፃም አይገልጸውም። የማይገባን፣ የማንመጥነው፣ በማንነታችን በምንም አይነት መንገድ ልናገኘው የማንችለው፣ እግዚአብሔር ግን ከምሕረቱ ታላቅነት ከፍቅሩ ብዛት የተነሳ የሰጠን ስጦታ ነው። ይህን ክፍል ያነበብኩላችሁ ይህንን ክፍል expose ለማድረግ አይደለም፣ ማብራራት አይደለም። ምክንያቱም በርዕስ ነው የምናገረው። ከዘፍጥረት እስከ ራእይ ሄዳለሁኝ። ብዙ ብዙ ነገሮች ነው የማነሳው። ግን ከዚህ ጋር አንድ ነገር አይተን እንድናልፍ እፈልጋለሁ። ለዘለዓለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። ሃሌሉያ። ለመቼ? ከእናንተ ጋር ምን እንዲያደርግ? እንዲኖር። መንፈስ ቅዱስ ለአንዳንድ ስራዎች አይደለም የሚመጣው።
የሆነ ነገር ለመፈጸም አይደለም የሚመጣው፣ ስናገለግል አይደለም የሚመጣው። እንደ ብሉይ ኪዳን ሰዎች፣ እንደ ብሉይ ኪዳን ነቢያት፣ እንደ ብሉይ ኪዳን ቅቡአን ከእኛ ጋር ለዘላለም ምን ሊያደርግ? እስቲ ሊኖር የሚለውን በደንብ በሉት ባካችሁ። ምን ሊያደርግ? ሊኖር። እኔና ምኞቴ ከተጋባን አሁን November ሲመጣ 30ኛ ዓመት ይሆነናል። እኛም ብዙ ከ30 ብዙ አንዘልቅም። እድሜያችን ብዙ ከ30 ብዙ አይደለም፣ ግን 30 ዓመት ይሞላል። በእነዚህ ሁሉ ዓመታት አብረን ኖረናል። አብረን ኖረናል። ትላንትና ከጋሽ ጌታቸው ጋር ስንገናኝ መቼ ነበር የተገናኘነው last ብለን አነሳንና ስንፈልግ ቆይ እንትን ነበር እንትን ነበር ብለን ሞካከርን እና መጨረሻ ላይ ኦ በቅርቡ ጽጌን ማየቴን አስታውሳለሁ። አዲስ አበባ ቀጠና 2 የመዘምራን በዓል ነበር፣ 50ኛ ዓመታቸውን ያከብሩ ነበርና እዛ ላይ ጽጌን አይ ጽጌማ ከነበረች እኔም ነበርኩ አለኝ። በቃ ጽጌ ባለችበት እኔ ያለሁ አለኝ። እና አባባሉ በጣም ነካኝ። በጣም boldly ነው ያለው። ጽጌ ከነበረች እኔም አለሁ አለኝ። ስለዚህ ይሄን ያህል ዘመን ከተጋቡ ጀምሮ አብረው ናቸው ማለት ነው። አብረው ይወጣሉ፣ አብረው ይገባሉ፣ አብረው አብረው። እኔ ከምኞቴ ጋር አብረን ያሳለፍነው እነዚህን ሁሉ 30 ዓመታት። ግን አንድ ነገር ልንገራችሁ፣ ሁል ጊዜ አብረን አይደለም። ታውቃላችሁ፣ ያው ስራ ሲኬድ ምን ሲባል፣ ገበያ ሲወጣ፣ እንትን ሲወጣ፣ ልጆች ምናምን ሲባል፣ እኔ ደግሞ ዘዋሪ የመጨረሻ ዘዋሪ ነኝ እና በነዛ ሁሉ ዙረቶቼ ውስጥ ብቻዬን ነው በአብዛኛው የዞርኩት። ወገኖቼ አንድ ስጋ የሆንናቸው የትዳር ጓደኞቻችን እንኳ አብረው ሊሆኑ የሚችሉት የተወሰነ ጊዜ ነው። ማለት የምንለያይባቸው ጊዜያቶች ብዙ ናቸው። ወገኖቼ መንፈስ ቅዱስ ወደኛ ከመጣበት በውስጣችን ካደረበት ጊዜ አንስቶ ለዘለዓለም ከኛ የሚለይበት ቅጽበት የለም። ምናልባት እኛ እንለየው ይሆናል እንጂ እሱ ከኛ አይለይም። ስለዚህ ይሄንን person ይሄንን ማንነት ለዘላለም ከኛ ጋር አብሮ የሚኖረውን አለማወቅ ተገቢ አይደለም። እኔ አታውቁትም ስለ መንፈስ ቅዱስ ምን አታውቁም ብዬ አይደለም የማስተምራችሁ። አንዳንዱን ነገር ላሳስባችሁ ነው። ግን ልናቀው ይገባናል። አውቀን አንጨርሰው። እኔ 30 ዓመት ብኖርም ከምኞቴ ጋር ታውቃታለህ ወይ ብትሉኝ እያነበብኩ ነው፣ ምዕራፍ ምናምን ላይ ነኝ ነው ምላችሁ። ምክንያቱም ትልቅ መጽሐፍ ናት። ስለዚህ እንኳን ልጨርሰው ገና ምዕራፍ እንትን ላይ ነው ያለሁት። ስንተኛው ምዕራፍ እንደሆነ አላቅም። አንድ በፍጹም ሊሆን አይችልም። ያን ያህልማ አንብቤ ያለው በደንብ። አውቀን አንጨርስም። የባለቤቴ እናት ታቋት ይሆናል፣ ቃቁ ትባላለች። አስተማሪ ናት፣ አገልጋይ ናት። በቤተሰብ ጉዳይ በትዳር ላይ በተለይ። እና ባለፈው አንድ interview ሰጥታ ነበርና ርዕሱ ምንድን ነው የሚለው? የትዳር ትምህርት ቤት የ50ኛ ክፍል ተማሪ ነኝ ብላለች። 50 ዓመት ካከበረች በኋላ ነው ይህን interview የሰጠችው። የ50ኛ ክፍል ተማሪ ነኝ ተማሪ። ወገኖቼ አጠገባችን ያሉትን ምንዳስሳቸውን በግዝፈ አካል አብረውን የሚኖሩትን አውቀን ካልጨረስን መንፈስ ቅዱስን መለኮትን የማይታየውን የማይዳሰሰውንማ እንዴት በፍጹም አውቀን ልንጨርሰው አንችልም። ግን የተሻለ ልናውቀው ይገባናል። አሜን። እሱን ለማወቅ ደግሞ እርሱ ራሱ ከደረሰው፣ እርሱ ራሱ ከጻፈው ከቅዱስ ቃል ውጪ ሊያስረዳን የሚችል ማንም የለም። ስለዚህ በቃሉ ውስጥ መንፈስ ቅዱስን ማወቅ አለብን። ወገኖቼ፣ ስለ ክርስትና ደስ የሚለኝ አንድ ነገር ምን እንደሆነ ታውቃላችሁ? ክርስትና ዝም ብሎ a bunch of doctrines አይደለም። ክርስትና የህግጋት፣ የትእዛዛት፣ አንደኛ፣ ሁለተኛ ምናምን፣ አምስት pillar ኦች፣ አምስት እንትኖች፣ አምስት ሰባት እንትኖች ምናምን አይደለም። ክርስትና experience ነው። አሜን። ምንለማመደው ነው፣ ምንኖረው ነው። ሃሌሉያ፣ ሃሌሉያ። መንፈስ ቅዱስን ማወቅ ስላችሁ ወገኖቼ በደንብ ስሙኝ። መንፈስ ቅዱስን ማወቅ ስለ መንፈስ ቅዱስ doctrine ማወቅ ማለት ብቻ አይደለም። እሱ ጥሩ ነገር ነው፣ ትምህርት ስለሆነ ጥሩ ነገር ነው። ግን መንፈስ ቅዱስን የምናውቀው እዚያ ሰማይ ላይ ሳይሆን እዚህ ውስጥ ነው። አሜን፣ ሃሌሉያ። እግዚአብሔር ያውቀኛል ብዬ ስል፣ እኔ እግዚአብሔር ያውቀኛል ብዬ ስል profile ኤን አይደለም የሚያውቀው፣ geographical location ኤን፣ የት እንዳለሁ፣ ምን እንደምሰራ፣ ማን እንደሆንኩ፣ ከየት እንደመጣሁ ምናምን ምናምን አይደለም የሚያውቀው። እግዚአብሔር ያውቀኛል ስል ውስጡ ነው የሚያውቀኝ። እኔ እሱ ውስጥ ገብቼ፣ ሃሌሉያ፣ ውስጡ ያውቀኛል። በነገራችን ላይ ማወቅ የሚለውን የግሪኩን ቃል ግኖስኮ የሚሉትን ቃል፣ ማወቅ የሚለውን ረቂቅ ቃል ነው። ግን ማወቅ ሲባል ዝም ብሎ በመረጃ ማወቅ ሳይሆን በ experience ማወቅን የሚገልጽ ቃል ነው። በልምምድ ቀምሶ ማወቅን የሚያሳይ ቃል ነው። ለዚህም ይመስለኛል መጽሐፍ ቅዱስ በባልና ሚስት መካከል ስላለው ሩካቤ ስጋ ሲናገር፣ ስለዚህ ግንኙነት ሲናገር ሆን ብሎ የተጠቀመው ቃል ይህንን ቃል ነው። ግኖስኮ የሚለውን፣ ማወቅ የሚለውን ቃል የተጠቀመው። አይገርምም? አዳምም ሚስቱን ሔዋንን አወቃት ይላል። አንዳንድ ሰዎች ላይገባቸው ይችላል። ይህንን በሚያነቡበት ጊዜ አስታውሳለሁ። አንድ ሰው አሉ ሲናገር ጉባኤ ላይ፣ እንደዚህ ጉባኤ ላይ ነው ሲሰብክ፣ አዳምም ሚስቱን ሔዋንን አወቃት የሚለውን አነበበና አሁን እስቲ ስንቶቻችን እንተዋወቃለን እዚህ ውስጥ ምናምን ብሎ አለ። ቃሉ አልገባውም ማለት ነው ትርጉሙ። ማወቅ ማቴዎስ ወንጌል ምዕራፍ 1 መጨረሻ ላይ ሄዳችሁ ብትመለከቱ ዮሴፍም የበኩር ልጇን እስክትወልድ ድረስ ማርያምን አላወቃትም ይላል። አላወቃትም። በነገራችን ላይ በጣም የሚገርማችሁ ይሄ የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውንም በሌላ የሚተረጉሙ ሰዎች አሉ። እኔ ገጥሞኝ ያውቃል። አንድ ቀን ድሮ ነው ለአገልግሎት ወደ ክፍለ ሀገር እየሄድኩ በአውቶቡስ፣ አውቶቡሱ ላይ እዛ ስለምሰብከው፣ ኮንፈረንሱ ላይ ስለምሰብከው ነገር እያነበብኩ ነበር እና መጽሐፍ ቅዱስ አውጥቼ ነበር ማነበው። ከአጠገቤ አንድ ትልቅ ቄስ ነበሩ፣ ትልቅ አባት ነበሩ። ልብ አላልኳቸውም። እኔ ዝም ብዬ በቃ እንትን እያልኩ ነው። ከዛ በኋላ ምንድን ነው የምታነበው አሉኝ። ጨዋታ ጀመሩ። ሰውየው ተግባቢ ናቸው። አባቴ እንደሚያዩት መጽሐፍ ቅዱስ ነው አልኳቸው። ተነጋገርን ትንሽ። ከዛ ምን አሉኝ፣ እናንተ እኮ እንደው አንዳንድ ችግር አለባችሁ እንጂ እኮ ጥሩ ናችሁ አሉኝ። ያችን የከፈቷትን በር ለመጠቀም ብዬ ገባሁና ምንድን ነው ችግራችን አባቴ ምናምን አልኳቸው። አይ እንደው ማርያም፣ ቅድስት ድንግል ማርያም ሌላ ልጆች ወልዳለች ምናምን ትላላችሁ፣ እሱ ነው በቃ እንደው በጣም የሚዘገነኝ ችግራችሁ ምናምን አሉኝ። አይ እኛ እኮ አይደለንም ያልነው ቃሉ ነው የሚለው። የቱ ጋ ነው ደግሞ ቃሉ የሚለው አሉኝ። መጽሐፍ ቅዱስ እጄ ላይ ነበር። አወጣውና ማቴዎስ ወንጌል ገልጬ ይኸውና የበኩር ልጇን እስክትወልድ ድረስ አላወቃትም ይላል ብዬ ስል አይ የልጅ ነገር አሉኝ። አልገባህም። እንዴት አልኳቸው። እንዴ ይሄ እኮ የሚለው መልአኩ ገብርኤል ባበሰራት ጊዜ መንፈስ ቅዱስ ጸልሎላት ስለነበረ ፊቷ ያበራ ነበር።
ስለዚህ ዮሴፍ እሷ ትሁን እሷ ትሁን አላወቃትም ነው የሚለው ብለዋል። ግኖስኮ የሚለው ቃል ያንን የተጠቀመው ለምንድን ነው? Intimate የሆነ፣ personal የሆነ፣ አንዱ በአንዱ ውስጥ ሌላው በሌላው ውስጥ ሆኖ በህይወት መተዋወቅን። ስለዚህ እግዚአብሔር ያቀኛል ብዬ ስል የሚያቀኝ በመረጃ አይደለም። እኔም እግዚአብሔርን የማውቀው በመረጃ አይደለም። እኔ እግዚአብሔርን ውስጤ ነው የማውቀው። አሜን። ጽድቁን፣ ቅድስናውን እዛ ውስጥ ነው የማውቀው፣ ተለማምጄው ባህሪውን። ስለዚህ መንፈስ ቅዱስን ቃሉ በሚፈቅድልን ልክ ልናቀው ይገባናል። እኔ ዛሬ በጣም አጉልቼ መናገር የምፈልገው መንፈስ ቅዱስ አካል መሆኑን ነው፣ ማንነት መሆኑን ነው። መቼስ አውግስቲን ነው፣ ቅዱስ አውግስቲን ወይም የጥንት ቤተክርስቲያን አባት ስለ ስላሴ ልወቅ ብለህ ከመረመርክ አይምሮህን ታጣለህ፣ ከካድከው ደግሞ ነፍስህን ታጣለህ አይነት ብሏል ይባላል። እኔ አልቀበለውም። ስለ ስላሴ በደንብ ማወቅ ይቻላል፣ አይምሮም አያሳጣም። ለብዙዎች ሊመስል ይችላል፣ ግን አልቀበልም። ምክንያቱም እግዚአብሔር ራሱን የሚገልጥ አምላክ ነው። አሜን። ደግሞ የሚገርማችሁ ለማን ነው የሚገልጠው ካላችሁኝ፣ ለሕፃናት ወይም ደግሞ እንደ ሕፃን ሆነው ለሚቀርቡ፣ በቅን ልብ ለሚቀርቡ፣ በራሳቸው እውቀትና ማስተዋል ለማይደገፉ። እግዚአብሔር ገላጭም ነው ሰዋሪም ነው። አሜን። እንደዛ ያለው ጌታ ይህንን ከጥበበኞችና ከአስተዋዮች ሰውረህ ይላል። ድርጊት እኮ ነው መሰወር። ሆን ብለህ ሊያውቁት የሚገባውን ሰውረህ ሊያውቁት ደግሞ ለማይገባቸው ለሕፃናት ስለገለጥክላቸው አመሰግናለሁ፣ ፈቃድ በፊት እንደዚህ ሆኗልና ይላል። ስለዚህ ወገኖቼ እግዚአብሔር ራሱን የሚገልጥ አምላክ ነው። ስለ መንፈስ ቅዱስ ማንነት ስናገር መጀመሪያ የግድ የስላሴን ነገር ማንሳት ይኖርብኛል። ብዙ ጊዜ አንድ ቃል እንጠቀማለን አይደል? መንፈስ ቅዱስ ማን ነው ሲባል ሶስተኛው የስላሴ አካል አይደል ብለን የምንለው፣ the third person of the Trinity ብለን እንላለን። እና እሱ ብዙ የማይስማማኝ ለምን እንደው ታውቃላችሁ? አንዳንድ ሰዎች ሶስተኛ አድርገውም ይወስዱታል በደረጃ። በነገራችን ላይ ይሄ አቀማመጥ አብ ወልድ መንፈስ ቅዱስ የሚለው አቀማመጥ ቅደም ተከተልን አያሳይም። ከኔ ጋር ናችሁ? ቅደም ተከተልን አያሳይም። እንደው ሌላው ቢቀር በአማርኛ መጽሐፍ ቅዱሳችን ላይ ሶስት ነገሮች ላሳይ፣ ሶስት ክፍሎች ላሳያችሁ እችላለሁ እንዴት ቅደም ተከተሉ matter እንደማያደርግ። ማቴዎስ ምዕራፍ 28 ላይ በአብ በወልድ በመንፈስ ቅዱስ ስም ምን እያደረጋችኋቸው። ስለዚህ መጀመሪያ፣ ከዛስ፣ ከዛስ። ይሄንን ወስደን በዚህ በ Christendom ወይም በክርስቲያኑ ዓለም በጣም የሚታወቀው ይሄ ነው አይደል እንዴ? ስለ ስላሴ ሲነሳ ምክንያቱም በስመ አብ ወልድ መንፈስ ቅዱስ አይደለም የሚባለው፣ ወይም በኦርቶዶክስ የሚሆኑ በእንትን ሲጀምሩ ሁሉን ነገር ሲጀምሩ በስመ አብ ወልድ መንፈስ ቅዱስ ተብሎ ይጀመራል። ማለት ይሄ order በጣም ግን መጽሐፍ ቅዱስ strict አይደለም እዚህ ላይ እንዳልሆነ የምታውቁት ለምሳሌ አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 6 ያለውን ክፍል ሄዳችሁ ብትመለከቱ እንደዚህ ነው የሚያስቀምጠው። ጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ብሎ ይጀምራል። አገልግሎትም ልዩ ልዩ ነው፣ ጌታ ግን ወይም ወልድን ማለቱ ነው፣ ክርስቶስን ማለቱ ነው፣ አንድ ነው። አሰራርም ልዩ ልዩ ነው። ነገር ግን ሁሉን በሁሉ የሚያደርግ እግዚአብሔር ግን አብን ማለቱ ነው፣ አንድ ነው። ስለዚህ ቅደም ተከተሉን ብንመለከት መንፈስ ቅዱስ፣ ወልድ፣ አብ በዚህ ቅደም ተከተል ነው የተቀመጠው። ሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 13ን ሄደን ብንመለከት፣ ቁጥር 13 ወይ 14ን ሄደን ብናይ ሲጨርስ ምንድን ነው ብሎ የሚለው? የጌታችን የኢየሱስ ክርስቶስ ጸጋ የእግዚአብሔርም አብን ማለቱ ነው ፍቅር የመንፈስ ቅዱስም ህብረት ከሁላችሁ ጋር ይሁን ይላል። ስለዚህ ቅደም ተከተሉ ንገሩኝ። ወልድ፣ አብ፣ መንፈስ ቅዱስ። እስቲ ሶስቱን እንበላቸው፣ የማቴዎሱንም የአንደኛ ቆሮንቶስ ምዕራፍ 12ቱንም የሁለተኛ ቆሮንቶስ ምዕራፍ 13ቱንም እንበላቸው። ምንድን ነው ይሄ የሚያሳየን? የሚያሳየን ቅደም ተከተል የለም። At least በአማርኛ መጽሐፍ ቅዱስ ላይ እንደዚህ ነው የማየው። ይበላለጣሉ። ስለዚህ ምንድን ናቸው? አይሰማኝም። ቆይ፣ አዎ፣ ጌታ ይባርካቸው። ምንድን ናቸው? ብዙ ጊዜ የምንጠቀመው ቃል ምንድን ነው? እኩል ናቸው አይደለ? ትክክለኛው መልስ ግን እናንተ የሰጣችሁት ነው። አንድ ናቸው ነው። ምን ለማለት መሰላችሁ? ይበልጣል፣ ያንሳል፣ እኩል የሚሉት ምልክቶች የምን ምልክቶች ናቸው? የማወዳደሪያ ምልክቶች ናቸው። እኩልም የምንለው እኮ ምን አድርገን ነው? አወዳድረን ነው። ነገር ግን ወደ እግዚአብሔር ስንመጣ፣ ወደ ሥላሴ በምንመጣበት ጊዜ የምናየው ምንድን ነው? አንድነት ነው። ግን በጥንቃቄ እዚህ ጋር ማወቅ ያለብን ነገር አለ። አንዳንዶች አንድ የሚለው በጣም ይጎላባቸዋል። አንድነቱን በጣም ያቀነቅናሉ። አንዳንድ ቤተ እምነቶችን ስትመለከቱ ትኩረታቸው more ምኑ ላይ ነው? ስላሴን እኮ ያምናሉ፣ በስላሴ ያምናሉ፣ ግን አንድነቱ ላይ በጣም emphasis ይሰጣሉ። አንዳንዶች ደግሞ ሶስትነቱ ላይ። ወገኖች፣ ይሄ ግን በሚዛን ልንይዘው የሚገባ ነገር ነው። ስላሴ ሶስትነት ማለት ነው። ሌላ ምንም ትርጉም የለውም። ደስ ይለኛል። በኦርቶዶክስም በካቶሊክም ቅድስት ስላሴ ነው አይደል የሚባለው? አይገርማችሁም? ቅዱስ ስላሴ አይደለም የሚባለው። ምንድን ነው? ቅድስት። ምክንያቱም ሶስትነቱን ነው ቅድስት ያሉት። ቆይ፣ ቅድስት ማለት ምን ማለት ነው? ልዩ ማለት ነው። ስለዚህ ቅድስት ስላሴ ማለት ልዩ ሶስትነት ማለት ነው። ሶስትነቱ ተራ ሶስትነት አይደለም። እዚህ ጋር አሁን ፖል አለ፣ ዳኒ አለ፣ ምኞት አለች። ስንት ናቸው? ሶስት ናቸው አለ እንዴ? ይሄ አሁን ሶስትነት ነው። ነገር ግን ተራ ሶስትነት ነው። ቅድስት ስላሴ ስንል ግን ልዩ ሶስትነት፣ ምክንያቱም ስንትም ናቸው፣ አንድም ናቸው። ወገኖቼ፣ ስለ ሶስትነታቸው በምናስብበት ጊዜ አንድ በጣም ማወቅና ትኩረት መስጠት ያለብን ሶስት የተለያዩ አካላት ናቸው። ይህን በደንብ emphasize ማድረግ እፈልጋለሁ። ምን የሆኑ? በሉት በሉት፣ ምን የሆኑ? የተለያዩ አካላት ናቸው። ሶስት persons፣ distinctive persons፣ የተለያዩ ምን ማለት ነው? አብ ወልድ አይደለም፣ ወልድም መንፈስ ቅዱስ አይደለም፣ መንፈስ ቅዱስ ወልድ አይደለም፣ ወልድም አብ አይደለም። አብም አብ ነው፣ ወልድም ወልድ ነው፣ መንፈስ ቅዱስም መንፈስ ቅዱስ ነው። ሶስት የተለያዩ አካላት ናቸው። ነገር ግን አንድ አምላክ፣ አንድ መለኮትነት ነው ያለው። ሁለት ሶስት መለኮትነት የለም። ያንን አንዱን መለኮትነት ደግሞ በሙላት ሶስቱም አካላት ይካፈሉታል። ስለዚህ ነው አንድ አምላክ ብለን የምንለው። ስለዚህ ስለ መንፈስ ቅዱስ ስንነጋገር የመንፈስ ቅዱስን ህላዌነት፣ የመንፈስ ቅዱስን ማንነት ወይም አካልነት በደንብ ማንሳት ይኖርብናል። Person ነው። ይሄንን emphasize ማድረግ የሚያስፈልገው ለምን እንደሆነ ልንገራችሁ። አብን ማሰብ ያስቸግረናል? አያስቸግረንም። ለምን? ምን ስለተባለ? ስለምናውቀው እኮ አይደለም። ግን አብ ስለተባለ፣ አባት ስለተባለ በውስጣችን አባት ማሰብ አይቸግረንም። ኦ፣ ኢየሱስ ክርስቶስን ማሰብ ያስቸግራል? በፍጹም። ምክንያቱም እንዲያውም በምን መጥቷል? በስጋ መጥቷል፣ ሰው ሆኗል። ስለዚህ እሱን ማሰብ ታሪክ የመዘገበው፣ ታሪክ የሚያውቀው፣ በዚህ ምድር ላይ እንደ ማንኛውም ሰው የኖረ የተመላለሰ ስለሆነ በፍጹም አያስቸግርም። መንፈስ ቅዱስን ማወቅ ግን ማሰቡ ራሱ ይቸግረናል፣ ይቸግረናል። በተለይ ደግሞ እንዲቸግረን የሚያደርገው የመጽሐፍ ቅዱስ የራሱ አገላለጽ ነው። መንፈስ ቅዱስ ወረደ ወይም ፈሰሰ። አሁን እነዚህ አይነት አገላለጾች ይገባችኋል። እና ደግሞ በብሉይ ኪዳንም የተሰጡት ተምሳሌቶች፣ እነዚህ figurative የሆኑ መግለጫዎች በደመና፣ በእሳት፣ በውሃ፣ በነፋስ፣ በምን በምን መገለጡ ምንድን ነው የሚያደርገን? Person እንዳናስብ አይደለም የሚያደርገው። አብዛኞቹ የተሰጡት መግለጫዎች person እንዳናስብ፣ አንድ አካል እንዳናስብ ያደርገናል። ወገኖቼ፣ መንፈስ ቅዱስ ግን person ነው። በጣም የሚያስገርመው ያው መለኮት እንደመሆኑ በአንድ ጊዜ ከሁላችን ጋር ይኖራል። በየትኛውም የዓለም ክፍል even ያንቀላፉት በሰማይ ያሉት በጌታ ዘንድ ያሉት ጋር ሁሉ አለ፣ ከኛም ጋር አለ። ሃሌሉያ አሜን። አያስገርምም? በአንድ ጊዜ ከሁሉ ጋር አለ። ከእነንትና ጋር መሆኑ ከኛ ጋር መሆኑን አያጎለውም፣ አይቀንሰውም። አንዳንድ ጊዜ እኮ በጣም ይገርማል። እኔ አሁን እዚህ ጋር ትላንትና ጨርሼ ሰው ሰላም እል ነበር። ያው ቆይቼ ስለሆነ የመጣሁት ብዙ ወገኖች ሰላም ይሉኝ ነበርና አንዱን እያናገርኩ እንትና ይመጣብኛል፣ እንትናን ደግሞ እየሳምኩኝ ያለ እንትና እዚህ ጋር ይነካኛል። ይገባችኋል? ባለ አቤት ችግር! የተቸገርኩት ለምንድን ነው? በቃ እኔ መሆን የምችለው አንዳንድ ጊዜ አንድ ቦታ ላይ ነው መሆን የምችለው። ማለት ያውም እኮ እዚሁ ጋር እኮ እዚሁ ሰርግ እዚሁ እኮ እዚሁ ቅርቤ በአንድ ጊዜ ሁሉንም እንኳን ሰላም ማለት አልቻልኩም። ወገኖች፣ መንፈስ ቅዱስ በአንድ ጊዜ ከሁሉ ጋር ይገኛል። እንደ ግል ከእያንዳንዳችን ጋር ደግሞ እንደ ማህበር በሁላችንም ውስጥ ያድራል። ሃሌሉያ ሃሌሉያ። ስለዚህ ቤተ ክርስቲያን ወገኖቼ መንፈስ ቅዱስን ልታውቅ ይገባታል። በእርግጥ የሚያሳዝነው ምንድን ነው? ኢየሱስ ክርስቶስ በምድር ላይ የኖረው ለምን ያህል ጊዜ ነው? ለ33 ዓመት ተኩል ይባላል አለ። ቤተ ክርስቲያን ስለ ኢየሱስ ክርስቶስ የተሻለ ታውቃለች። መንፈስ ቅዱስ ግን ከቤተ ክርስቲያን ጋር ምን ያህል ዘመን ኖሯል? 2000 ዓመት ከምናምን አይደለ እንዴ? ነገር ግን ወገኖቼ 2000 ዓመት አብሯት ስለኖረ፣ ስለመራት፣ ስላስተማራት፣ ስላነጻት፣ ስለመገባት፣ ሕይወትን ስለሰጣት ስለ መንፈስ ቅዱስ ግን ብዙ አታውቅም። እርግጥ ነው ይሄ የመንፈስ ቅዱስም አንዱ ባህሪ ነው። ምክንያቱም መንፈስ ቅዱስ ራሱን ገላጭ አይደለም። ስለ ራሱ አይደለም የሚናገረው።
መንፈስ ቅዱስን የሚያስደስተው ምንድን ነው ካላችሁኝ፣ ኢየሱስ ክርስቶስን መግለጥ ነው። ኢየሱስ ክርስቶስን በመግለጥ ነው የሚደሰተው። Okay፣ ቶሎ ቶሎ ልበልና ስለ አካልነቱ፣ ስለ person ነቱ ላሳያችሁ። የማታውቁትን ነገር አይደለም፣ ለማስታወስ ያህል ብቻ ነው። ቅድም እንዳልኳችሁ በተለይ ደግሞ የመጽሐፍ ቅዱስ ውስጥ አንዳንድ የተገለጠባቸው ተምሳሌቶች አካልነቱን እንዳናስብ የሚያደርጉን የሚፈታተኑን ስለሆኑ፣ እንደገናም ደግሞ መንፈስ ስለሆነ፣ በስጋ ስላልመጣ፣ በሚታይ በሚዳሰስ መልክ ስላልሆነ ከኛ ጋር ያለው፣ አካልነቱን ለማሰብ ትንሽ ያስቸግራል። ግን እንደዚህ ልናውቀው ይገባል። መጽሐፍ ቅዱስም የሚገልጠው በዚህ መልኩ ስለሆነ መንፈስ ቅዱስ አካል ነው ወይም ማንነት ያለው ነው ወይም person ነው ብለን የምንልበት አንዱ ምክንያት አዋቂ መሆኑ ነው። Intelligence፣ አዋቂነት የማንነት መገለጫ። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 2 ላይ ሄዳችሁ ቁጥር 10 እና 11ን ስታነቡ ምን ይላል? መንፈስም ይላል። በነገራችን ላይ መንፈስም ሲል ግልጽ አድርጎ ነው የሚለው፣ መንፈስ ቅዱስም ማለቱ ነው። ይሄንን የምናውቀው ግሪኩ ጋር ሄደን ስንመለከት article አለው ከፊቱ። Article ካለው ደግሞ capital letter፣ በእንግሊዝኛው ሲጻፍ በ capital letter እንደሚጻፈው፣ ለምሳሌ በ small letter G ተጽፎ GOD ካነበባችሁ ምን ማለት ነው? ጣዖት ማለት ነው አይደል እንዴ? God በ small letter ከተጻፈ፣ God በ capital letter ከተጻፈ ደግሞ ከጀመረ ምንድን ነው? እግዚአብሔር ነው። ልክ እንደዛ ቋንቋው ትርጉም የሚሰጥ ነው። ስለዚህ መንፈስ ቅዱስ ሲባል ብቻ አይደለም መንፈስ ቅዱስ መሆኑን የምናውቀው። አንዳንዴ መንፈስም ተብሎ ተጽፎ ነገር ግን article ካለው ወይም በ capital letter በእንግሊዝኛው ከተጻፈ የሚያሳየን ምንድን ነው? መንፈስ ቅዱስ መሆኑ ነው። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል። ስለዚህ እግዚአብሔር ለእኛ በመንፈሱ በኩል ገለጠው። በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለውን የሚያውቅ ማንም የለም። እንዲሁም ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለውን የሚያውቅ ማንም የለም። ተመልከቱ፣ ስለ አብ ነው የሚናገረው። ስለዚህ የአብን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል፣ ይመረምራል። ኦ ሃሌሉያ! በነገራችን ላይ ልንገራችኋል፣ እኔ ከ doctrine ኦች በሙሉ፣ በክርስትና ውስጥ ካሉ doctrine ኦች በሙሉ የመጨረሻ fascinate የሚያደርገኝ፣ ተናግሬም የማልጠግበው doctrine the doctrine of Trinity ነው። የስላሴ doctrine በጣም ነው የሚያስደንቀኝ፣ በጣም ነው የምወደው እና ቤተ ክርስቲያን ብታውቅልኝ በጣም ደስ የሚለኝ፣ ሁሉ በማወቅ ብታድግ ደስ የሚለኝ ስለ ስላሴ ነው። ለምን እንደሆነ ምክንያቱን ልንገራችሁ። ሌላው ይቅር፣ የቤተ ክርስቲያን አንድነት፣ የቅዱሳን ህብረት የተመሰለው ወይም ደግሞ ልንመስል ምን አይነት ህብረት ይኑረን የሚለው ምሳሌ የተሰጠን በአብና በወልድ መካከል ያለው አይነት ነው አይደል እንዴ? ቅዱስ አባት ሆይ፣ እኛ አንድ እንደሆንን አንድ ይሆኑ ዘንድ እለምንሃለሁ። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 17 ላይ በሊቀ ካህን ምልጃው ጸሎቱ ላይ ስለኛ በማለደበት ላይ የለመነው በዋነኝነት ስለምንድን ነው? ስለ አንድነት ነው። የሚገርማችሁ ደግሞ እኛ የሌለን ነገር ቢኖር ምንድን ነው?
ወይም ያጣነው ነገር ወይም የተሰነካከለብን ነገር ምንድን ነው? ኧረ በሉት በደንብ፣ አንድነት ነው። ትላንትና ድንገት ስናገር ነበር አለን፣ የሆነ የጠጪዎች ማህበር ምናምን እንኳን ለረጅም ዘመን አብረው ይኖራሉ አይደል እንዴ? የጽዋ ማህበር፣ የእንትና ምናምን ማህበር፣ የማጅራት መቺዎች ማህበር ምናምን እንኳን ቢሆን በሰላም ይኖራሉ፣ ማለት አብረው ይኖራሉ። እኛ በጣም እንቸገራለን ወገኖቼ። ለምን መሰላችሁ? በደንብ ስሙኝ፣ ይሄንን በደንብ ስሙኝ። አብዛኛውን መንፈሳዊ ውጊያ ብላችሁ የምትሉት ነገር፣ አብዛኛውን ነው ያልኩት፣ ሁሉንም አይደለም። አብዛኛው መንፈሳዊ ውጊያ አይደለም። አሁን አንዳንድ ሰው ጠላት ይዋጋኛል ምናምን አይደለ? የማይዋጋው አለ እንዴ? አብዛኛው ወገኖቼ fake ነው። አብዛኛው ወይም እኛው የፈጠርነው ውጊያ ነው። ብዙዎቻችን ምን ከጠዋት ጀምሮ በምን የማይዋጋን አለ? ወጥ እንኳን ስንሰራ ሲያርብን አጅሬ እኔ ገብቶኛል ነቅቻለሁ ምናምን እንላለን። ወሬ ስናወራ እኮ ስልክ ላይ ተጥደን እኮ ነው ያረረው ማለት ፍጹም እኮ እዛ ውስጥ ሰይጣን እንዲያውም የለም። እንዲያውም ከዚህ የተነሳ ይመስለኛል አንዳንድ ቀልዶች ሁሉ መጥተዋል። ሰይጣን ፈትኖኝ ነው አሳስቶኝ ነው እንዲያረኩ ሲሉ ተገልጦ አሉ። ኧረ እኔም ያለ ዛሬ እንደዚህ አይነት ነገር አይቼ አላቅም ብሏል አሉ። ማለት ይገባቸዋል ሁሉን ነገር ሰይጣን እንዲያርገ ማለት ብዙዎቻችን ውጊያ በእንትን በባሌ ይዋጋኛል፣ በሚስቴ ይዋጋኛል፣ በልጆቼ ይዋጋኛል ምናምን እንል የለ። አብዛኛው እኛ የፈጠርነው። ለባልሽ አትገዢና ይዋጋኛል ብትይ አይሆንም እኮ ይላል አለ ቃሉ። ለሚስትህን እንደ ራስህ አድርገህ አትውደድና በሚስቴ ይዋጋኛል ብትል አይሰራም። ልጆችን በጌታ ምክር ያለ ምሬት አታሳድግና በልጆቼ ይዋጋኛል ብትል፣ ለወላጆች በጌታ አትታዘዝና በወላጆች ይዋጋኛል አይቻልም። ጳውሎስ ይሄንን እነዚህን ተናግሮ ተናግሮ ከጨረሰ በኋላ ምዕራፍ 6 ቁጥር 10 ላይ በቀረውስ በተረፈው ነው ብሎ ከዚህ በኋላ አላለ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስንም ሽምገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ከዚህ በኋላ ነው ከአለቆችና ከስልጣናት ከዚህ ጨለማ ዓለም ገዢዎች ከክፋት መንፈሳዊ ሰራዊት ጋር የምትዋጉት ከዛ በኋላ ነው። ይሄ ግን የእናንተ ድርሻ ነው። ብዙ ውጊያ እኛው የፈጠርነው ወገኖቼ። እውነተኛ ውጊያ የመንፈስ አንድነት ጋር ነው ያለው። ይኸውላችሁ ስሙኝ፣ የዲያብሎስን ምን እስቲ በሉት፣ ግሪኩ ምን እንደሚለው ታውቃላችሁ? ሜቶዲያ፣ ስትራቴጂም፣ እነዚህ ቃላቶች ናቸው እዛ ጋር ጥቅም ላይ የዋሉት። ምን ማለት መሰላችሁ? ረቂቅ ስልት። ስለዚህ እኛ ውጊያ ሌላ ነገር መስሎን እዛ ጋር እናስባለን፣ እዛ ጋር እንዋጋለን። ስንገስጥ ምን ስንል ነው የምናመሸው? ድሮ ድሮ እንደሱ ነበር፣ አሁን ካልተዋቸው በስተቀር። ወገኖቼ ልንገራችሁ፣ genuine spiritual warfare ያለው ምን ጋር ነው ታውቃላችሁ? አንድነት ጋር ነው በዋነኝነት። ምክንያቱም ጠላት የመጨረሻ የሚፈራው የሚያንቀጠቅጠው ነገር የእኛ አንድነት ነው። የእግዚአብሔርም አንድነት ያንቀጠቅጠዋል አለ። አጋንንት እግዚአብሔር አንድ እንደሆነ አንተ ታምናለህ፣ አጋንንትም ደግሞ ያምናሉ አንድ መሆኑን ይልና ግን አንድ መሆኑን አስበው አንድነቱን፣ አንድ ሲባል እዚህ ጋር አንድ ቁጥር አይደለም፣ ምን መኖሩን አንድነት መኖሩን ሲያስቡ ወዲያው ያደርጋቸዋል። ምክንያቱም ኃይል አለ አንድነት ውስጥ። ወገኖቼ የእኛም የሚያስፈራው ነገር ምንድን ነው? ጠላትን በሉት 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 አንድነታችን ነው። ስለዚህ ያንን በደንብ ነው fight የሚያደርገው። ለዚህ ነው እዛ የውጊያ ውስጥ ከተጠቀሰው ነገር አንዱ ምንድን ነው የሚለው? በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ብሏል ምዕራፍ 4 ላይ። እንደገና እዚህ ጋር ይመጣና ምን ይላል? በሰላምም ወንጌል በመዘጋጀት እግሮቻችሁ ተጫምተው ምን አድርጉ ቁሙ ብሏል። የሰላም ወንጌል የሚለው ይሄ ኢየሱስ ክርስቶስ መጥቶ ከእግዚአብሔር ጋር እርስ በርስ ያለው የፈጠረውን አንድነት ነው። ለምንድን ነው ይሄንን ያነሳሁት? በአብና በወልድ መካከል ያለው በአብ በመንፈስ ቅዱስ ያለው አንድነት እኛ ሊኖረን የሚገባው አንድነት ነው። ወገኖቼ የኛ የሀገር ፍቅር ማህበር አይደለም።
አንዳንዶች እንደሱ ይመስላቸዋል። ኢትዮጵያውያን ስለሆንን፣ እንትን አማርኛ ስለምናወራ፣ እንትን ቋንቋ ስለምንግባባ፣ ምን ስለምንል እንደሱ ሊያስቡት ይችላሉ። ወገኖች፣ ይሄ የሀገር ፍቅር ማህበር አይደለም፣ እድር አይደለም፣ እቁብ አይደለም፣ ምን አይደለም። እዚህ ምድር ላይ እዚህ ሊኖር የተገባውን አይነት አንድነት ምድር ላይ የለም። ሞዴሉ ያለው ሰማይ ነው። አሜን። በእግዚአብሔር ዘንድ ነው። ስለዚህ ስለ ሥላሴ መናገር ማስተማር በጣም ደስ ከሚያሰኘኝ ነገር አንዱ እኛ ሊኖረን የሚገባውን አንድነት እንድናቅ ይረዳናል። ምክንያቱም ቤተ ክርስቲያን ማህበረ ሥላሴ ናት። የሥላሴ አይነት አንድነት እንዲኖረን የተፈለገው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስን ስንመለከት ምን ያደርጋሉ ይለናል? እርስ በርስ ይተዋወቃሉ። ስለ መተዋወቃቸው እኮ ይናገራል። መንፈስ ቅዱስ በአብ ውስጥ ያለውን ጥልቅ ነገር እንኳ ሳይቀር ምን ያደርጋል? ይመረምራል፣ ያውቃል። ይህንን በሌላ መንገድ በደንብ ለማወቅ ከፈልጋችሁ ማቴዎስ ወንጌል ምዕራፍ 11 ላይ ሄዳችሁ ወደ ቁጥር 29 አካባቢ ስትመለከቱ ምንድን ነው የሚለው? ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅደው በቀር አብን የሚያውቅ የለም ብሎ እርስ በርስ ምን እንደሚያደርጉ አያችሁ። Distinctive persons መሆናቸውን የምታዩት በዚህ ነው። ይተዋወቃሉ አንዳቸው፣ እንዲያውም ማንም ሌላ አያውቅም። ስለዚህ መንፈስ ቅዱስ መርማሪ ነው አይደለ እንዴ? ከዛ አዋቂ ነው። ያው የሚመረምረው ማንን ነው? አብን ነው። በአብ ውስጥ ያለውን ደግሞ ጥልቅ ነገር ነው። ጥልቅ ነገር ሲል ይገባችኋል። ሐሳቡን፣ ፈቃዱን፣ ምክሩን። ስለዚህ የሚመረምር person ነው። የሚያውቅ person ነው። ደግሞም የማንነት ወይም የአካል የ person መገለጫ አንዱ ፈቃድ መኖር ነው። ሐሳብ፣ ስሜት፣ ፈቃድ መኖር፣ እነዚህ ዋና ነገሮች ናቸው ማንነትን የሚሰሩት። ዳንኤል ብዬ ስል ዝም ብዬ እንዲሁ ስለ ግዝፈ አካሉ ወይም ስለ ሰውነቱ ስለ ምኑ ብቻ አይደለም እየተናገርኩ ያለሁት። እንዲያውም በዋነኝነት እሱን የሚገልጠው የሚወክለው ምንድን ነው? Person መሆኑን የሚያሳየው። ምክንያቱም እርሱ አሁን ወደ ጌታ ቢሄድ እኮ የሚቀረው ሰውነቱ ነው አይደል እንዴ? ነገር ግን አሁን በዚህ በምልአት ባለበት ሐሳቡ፣ ስሜቱ፣ ፈቃዱ ነው የማንነቱ መገለጫ፣ የ person ነቱ መገለጫ። ስለዚህ መንፈስ ቅዱስ ፈቃድ አለው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 11ን ሄዳችሁ ብትመለከቱ ምን ይላል? ይህንንም ያው አንዱ መንፈስ እንደፈቀደ ለእያንዳንዱ ለየብቻው ያከፋፍላል ይላል። ስለ ጸጋ ስጦታዎች የሚናገረው፣ ጸጋ ስጦታዎችን እንዴት እንደሚሰጥ፣ እንዴት እንደሚያከፋፍል ሲናገር ያ አንዱ መንፈስ according to his own will ለእሷ ይሄንን ጸጋ ሊሆን ይችላል መስጠት የፈለገው፣ ለእሱ ደግሞ ያንን ጸጋ ሊሆን ይችላል መስጠት የፈለገው። እሱ ግን እሱ እንደፈቀደ ነው፣ አንቺ እንደፈለግሽ አይደለም። እኛ ብዙ ጊዜ እንዲያውም ጸጋ ስጦታን በተመለከተ አንዳንዶች እኔ እንትን ነው የምወደው፣ እኔ እንትን ነው የምወደው እያሉ እንደ መኪና ይመርጣሉ። ይገባችኋል? እንደ ሞዴል እንደ እንትን ይመርጣሉ። እንደሱ ጸጋ ስጦታ እንደሱ አይደለም። ማንም ሰው ጸጋ ስጦታን ስለፈለገ ወይ ማለት ስለመረጠ አይደለም የሚያገኘው። መንፈስ ቅዱስ ነው እንደፈቀደ የሚያከፋፍለው። ስለዚህ የሰጠንን አክብረን መያዝ፣ በሰጠን ማገልገል፣ በሰጠን ጸጋ ማደግ ውስጥ ማደግ ነው እንጂ የሚገባን መምረጥ አንችልም። አንዱ በቅርቡ ብሏል፣ የሆነ እንትን ላይ ነው የሰማሁት። ይሄ ለምሳሌ ጥር እንትናምን ቀን የትንቢት ኮንፈረንስ አለ፣ ለእያንዳንዱ ሰው ይተነበያል ምናምን ምናምን ብለው አንዳንዶች ማስታወቂያ ይለጥፉ የለ? እና ትንቢት እንዴት በቀጠሮ ሊሆን ይችላል? ይገባችኋል። ምክንያቱም ትንቢት መንፈስ ቅዱስ መፈለግ አለበት አይደል እንዴ? እግዚአብሔር ይናገራል፣ ግን አናናግረውም። ይገባችኋል? እንዲናገር አናደርገውም እኛ። ስለዚህ ጸጋ ስጦታንም እንደፈቀደ ለእያንዳንዱ ያከፋፍላል። ስለዚህ Will አለው፣ ፈቃድ አለው። ሌላው የማንነት መገለጫ አንዱ መውደድ መጥላት ነው አይደል እንዴ? የምንጠላው ነገር አለን፣ የምንወደው ነገር አለን አይደል እንዴ? ይሄም ማንነትን ይገልጻል። መንፈስ ቅዱስ አፍቃሪ ነው። ሮሜ ምዕራፍ 15ን ሄዳችሁ ብታነቡ ቁጥር 30 ላይ ሐዋርያ ጳውሎስ ወደ ሮም ሊያደርገው ላለው ጉዞ እንዲጸልዩለት የሮሜ ሰዎችን ይጠይቃቸዋል። ምክንያቱም በኢየሩሳሌም በኩል ነው የምመጣው። ይህንን የሚጽፍላቸው ክንክራኦስ ሆኖ ነው። ከቆሮንቶስ አጠገብ ወጣ ብላ ያለች የወደብ ከተማ ናት። እዛ ሆኖ ነው የሚጽፍላቸው። እና ግን መንገዱ ወደ ሮም ሊመጣ ያሰበበት በጣም ረዥም ነው። ምክንያቱም መጀመሪያ ተጉዞ ተጉዞ ኢየሩሳሌም ደርሶ ከኢየሩሳሌም ደግሞ ነው መምጣት ያሰበው። እና ደግሞ መንፈስ ቅዱስ ብዙ መስክሮለታል፣ ከባድ መንገድ ከባድ ጉዞ እንደሚሆን። ከዚህ የተነሳ ጸልዩልኝ፣ በኢየሩሳሌም ያለው አገልግሎቴ ቅዱሳንን ደስ የሚያሰኝ እንዲሆን፣ ከክፉም ሰዎች እንዲጠብቀኝ እና ይሄንን በጌታችን በኢየሱስ ክርስቶስ ስምና በመንፈስ ፍቅር እለምናችኋለሁ ብሎ ይላል። ከኔ ጋር አብራችሁ በጸሎት እንድትጋደሉ በዚህ አቅጣጫ እለምናችኋለሁ። በመንፈስ ፍቅር፣ በመንፈስ ቅዱስ ፍቅር። መንፈስ ቅዱስ ፍቅር ነው። ሃሌሉያ አሜን። አፍቃሪ ነው። In fact እኛም ሁላችን የአብን ፍቅር የተለማመድነው በማን ነው? በሱ ነው አይደለ እንዴ? ሮሜ ምዕራፍ 5 እዚህ ይላቸዋል ቁጥር 5 የእግዚአብሔርም ፍቅር በመንፈስ ቅዱስ አማካኝነት በልባችን ስለፈሰሰ ተስፋው አያሳፍረንም ይላል። ስለዚህ አፍቃሪ ነው። ይሄ ቃል የ person መገለጫ ነው። ነፋስ አፍቃሪ ሊሆን ይችላል። ደመና አፍቃሪ ሊሆን ይችላል። እሳት አፍቃሪ ሊሆን ይችላል። አንዳንዶች አሁን መንፈስ ቅዱስን የእግዚአብሔር እስትንፋስ ነው የሚለውን ቃል ያዩና እስትንፋስ ከራሳቸው ጋር ያዩታል። እኔና እስትንፋሴ አንድ ነን አለ ብዙ ወይም ልዩነት የለን። ስለዚህ መንፈስ ቅዱስን ከአብ ለይቶ ማሰብ ይቸገራሉ። ወገኖቼ መንፈስ ቅዱስ የተለየ ነው፣ person ነው። በጣም ደስ የሚለው መጽሐፍ ቅዱሳችንን ስናነብ በተለይ በአዲስ ኪዳን ላይ መንፈስ ቅዱስን በሶስተኛ ወገን third person አድርገው የሚናገሩ ክፍሎች ብዙ አሉ። ማለት ለምሳሌ አሁን ጴጥሮስ ከሐናንያና ከሰጲራ ጋር ሲነጋገር ታስታውሳላችሁ። ሐዋርያት ሥራ ምዕራፍ 5 ላይ ሁለት ጊዜ ነው የሚላቸው። ሁለት ጊዜ ያነሳል። ለምሳሌ ምዕራፍ 5 ቁጥር 3 ላይ ከሐናንያ ጋር ነው የሚነጋገረው። ቁጥር 9 ላይ ደግሞ ከሰጲራ ጋር ነው የሚነጋገረው። ምንድን ነው ያለው? መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ ብሎ አለው። መንፈስ ቅዱስን ምን ታደርግ ዘንድ? ታታልል ዘንድ ማለት ነፋስ አታታልሉም፣ እሳት አታታልሉም። ይገባችኋል አባባሌ? Person ያልሆነ ነገር ምን አይሆንም፣ ለማታለል ሙከራ አይደረግም። ነገር ግን መንፈስ ቅዱስን ታታልል ዘንድ ታታልሉ ዘንድ ሰይጣን ስለምን በልባችሁ ሞላ ብሎ ይላል። እንደገና ለሚስቱ ደግሞ በተለያየ ሰዓት ነው የገቡት። እሱ መጀመሪያ መጥቶ ዋሽቶ ሞቶ ቀብር ስነ ስርዓት ግብአተ መሬት ምናምን ተፈጽሞ እሷ ደግሞ መጣችና ሲጠይቃት ያንን ውሸት ቀጠለች እና የጌታን መንፈስ ትፈታተኑ ዘንድ ስለምን ተስማማችሁ? እነሆ ባልሽን የቀበሩት ሰዎች እግር በደጅ ነው አለ። ወዲያው ገቡ ሰዎቹ ስራ ስለነበራቸው። እሷም እዛው እግሩ ስር ወደቀች። ይዘው ወስደው ከባሏ አጠገብ ቀበሯት። እዚህ ጋር እንድታየው የምፈልገው ምንድን ነው? ጴጥሮስ መንፈስ ቅዱስን የገለጠበት መንገድ ቁጥር 3ም ላይ ቁጥር 9ም ላይ ሄዳችሁ ስትመለከቱ እሱ እያለ ነው። ልትዋሹት ሞክራችኋል፣ ልታታልሉት ሞክራችኋል። ማንንም አይደለም የሚያታልላችሁት፣ እሱን ነው።
አንደኛ ተሰሎንቄ ላይ ሄዳችሁ ስትመለከቱ ተመሳሳይ ነገር ነው የሚለው፣ ስለ በቅድስና ስለመኖር፣ ከዝሙት ስለመራቅ፣ ወንድሞችን ስላለመበደል ማለት በዚሁ ጉዳይ ላይ ከተናገረ በኋላ ወዲያውኑ ምንድን ነው የሚለው? ይሄንን ትእዛዝ የሚጥል ሰው፣ የሚያቃልል ሰው ሰውን አይደለም የሚያቃልለው፣ ነገር ግን መንፈስ ቅዱስ በውስጣችሁ እንዲያድር የሰጠውን እግዚአብሔርን ነው ብሎ ይላል። ስለዚህ መንፈስ ቅዱስ person መሆኑን በደንብ እነዚህ ክፍሎች ያሳዩናል። መንፈስ ቅዱስ person ስለሆነ ስሜት አለው። ስሜት ስላለው ደግሞ ይደሰታል፣ ያዝናል። ለዚህ ነው ኤፌሶን ምዕራፍ 4 ቁጥር 30 ላይ ያስጠነቅቀናል አለ እንዴ? ለቤዛም ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታርጉ፣ አታሳዝኑ። ስድብ፣ ቁጣ፣ ንዴት፣ ጩኸት፣ ክፋት፣ ተንኮል ከክፋት ሁሉ ጋር ከእናንተ ዘንድ ምን ይሆን? ይወገድ። ማንን አታሳዝኑ? ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ። ለምንድን ነው ለቤዛ ቀን የታተማችሁበትን ብሎ የሚለው? የቤዛ ቀን ማለት ገና ከፊታችን የሚመጣው ኢየሱስ ክርስቶስ በክብር የሚገለጥበት፣ ስጋችን የሚከብርበት ጊዜ ነው። ሃሌሉያ። እና ወገኖቼ የሚኖረን የክብር መጠን በዚያን ጊዜ ያም የስጋ ክብረት ራሱ የሚከናወነው በመንፈስ ቅዱስ ኃይል ነው። አሜን። እስከዛም ድረስ ደግሞ መያዣ ወይም ማህተም ሆኖ የተሰጠን ማን ነው? መንፈስ ቅዱስ ነው። ልዩ የሚያደርገን፣ ከሌላ ሰው ሁሉ ልዩ የሚያደርገን፣ ባለተስፋዎች የሚያደርገን፣ የክብር ተስፋ ያለን ሰዎች የሚያደርገን እሱ ነው። ስለዚህ አታሳዝኑት ብሎ ይላል። አታሳዝኑት ካለ ምን ያደርጋል? ምን ያደርጋል ማለት ነው? ያዝናል። ይሄ person መሆኑን በደንብ የሚያሳየን ነው። ያዝናል። ያዝናል ብቻ አይደለም። ዕብራውያን ምዕራፍ 10 ላይ ሄዳችሁ ስትመለከቱ በጣም ትልቅ ማስጠንቀቂያ ይሰጣል። ምዕራፍ 10 ቁጥር 29 ላይ ትልቅ ማስጠንቀቂያ ነው የሚሰጠው። የሙሴን ሕግ የናቀ ሁለት ወይም ሶስት ሰው ቢመሰክርበት፣ የሙሴን ሕግ ንቋል ብሎ ቢመሰክርበት በድንጋይ ተወግሮ ምን ይሆናል? ይሞታል። ምንም ጥያቄ የለም። ሶስት ሰው ከመሰከረበት ይሞታል። እንግዲህ የእግዚአብሔርን ልጅ የረገጠ፣ የረገጠ ማለት በ Middle East መርገጥ ማለት መናቅ ማለት ነው። አለቀ። ሌላ ምንም ትርጉም የለውም። ዜና ምናምን ትከታተላላችሁ በደንብ? ሰሞኑ ለምሳሌ በሽር አልአሳድ የሶሪያው መሪ ለቆ ወጣ አይደል እንዴ? እሱና አባቱ ለ50 ዓመት ያህል ምናምን ነው ሶሪያን ተቆጣጥረው የገዙት። በጣም በጣም ከባድ እንትን ነበር የምትከታተሉ ከሆነ። እና ራሻ እዛ ትልቅ base ነበራት እና ሲወጡ ነበር የራሻ እንትኖች ሲወጡ ምንድን ነበር መሰላችሁ ሲያደርጉ የነበሩ ሲሪያዎች እያሉ ነበር። ምንድን ነው የሚያሳዩዋቸው? የጫማቸውን sole። ምን ማለት ነው ካላችሁኝ፣ በ Middle East የጫማን sole አሳያችሁ ማለት ለሰው የመጨረሻ ስድብ ነው፣ ንቀት ነው። አይታችሁ እንደሆነ የሳዳም ሁሴን ሐውልት ያኔ በኢራቅ ጦርነት ጊዜ ሐውልቱን ከጣሉት በኋላ ሰዎች እየሄዱ ምንድን ነበር የሚያደርጉት? ብሮንዝ እኮ ነው፣ የብሮንዝ ሐውልት ነው። በጫማቸው ምን ያደርጉታል? ይመቱት ነበር። ሁልጊዜ ኢራቅ ጆርጅ ደብሊው ቡሽ መግለጫ በሚሰጥበት ጊዜ ከዛ ጊዜ በነበሩት የኢራቁ ፕሬዚዳንት ጋር ትዝ ይላችኋል። ያ ጋዜጠኛ ምንድን ነው የወረወረባቸው? እና ምን ሆነ ሰውየው? በአረቡ ዓለም hero ሆነ። Hero አሉ የተባሉ ሀብታሞች ልጄ ልዳርልህ እያሉ ያለመኑት የሉ። ያን ጋዜጠኛ ምንድን ነው hero ያደረገው? ተኩሶ ቢገለ የዚያን ያህል hero አይሆንም። ጫማ ስለወረወረ ነው። አልገባችሁም መሰለኝ። ጫማ በቃ ለምን እንደሆነ አላውቅም። በ Middle East ያን ከጥንት ጀምሮ ጫማ፣ ለዚህ ነው እኔ አረብ ሀገር ኖሬ አውቃለሁኝ። ታውቃላችሁ፣ ብዙ ጊዜ ሙቀት ስለሆነ ነጠላ ጫማ ምናምን ይደረጋል አለ።
ያው ጫማ ተገልብጦ ማንም አረብ አይታገስም፣ ሄዶ ያስተካክለዋል። እኔ ስለኖርኩበት ስለማውቀው ነው። ጅቡቲ፣ ሱዳን ምናምን እንደዚህ አይነት ሀገሮች እንኳን ሄዳችሁ ብትመለከቱ እንትን አያረጉትም። የጫማ sole ማየት። ለዚህ ነው እኮ መጽሐፍ ቅዱስ ብዙ ምሳሌዎቹ ከዛ ጋር የተያዙ ናቸው። ጨው መልካም ነው፣ አልጫ ቢሆን ግን በምን ያጣፍጡታል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ለምንም አይጠቅምም። መረገጥ የሚለው ይሄ የሚያሳየው ምንድን? በጫማ መርገጥ የሚያሳየው የመጨረሻ ማቃለል ማዋረድ ነው። ስለዚህ የእግዚአብሔርን ልጅ ምን ያረገ? የረገጠ፣ የተቀደሰበትንም የኪዳኑን ደም እንደ ርኩስ ነገር የቆጠረ፣ የጸጋውንም መንፈስ ያክፋፋ እንዴት የሚብስ ቅጣት ይገባዋል ብሎ ይላል። መንፈስ ቅዱስን ስለ ማክፋፋት፣ ስለ ማጥላላት ነው የሚናገረው። እነዚህን ነገሮች ስንመለከት መንፈስ ቅዱስ person መሆኑን በደንብ የሚያሳዩ ናቸው። ሌላው የአካልነት መገለጫ አንዱ መናገር ነው፣ ማስተማር ነው። መንፈስ ቅዱስ ይናገራል። መንፈስ ቅዱስ ያስተምራል። ለምሳሌ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ ትዝ ይላችኋል አለ፣ መንፈስ ግን በግልጥ ነው የሚለው፣ ያውም ደግሞ ምንም ድብብቆሽ በሌለው በጣም ግልጽ በሆነ መንገድ አንዳንዶች የአጋንንትን ትምህርት እያደመጡ በውሸት መጋባትን ይከለክላሉ ይላል። መንፈስ በግልጥ ይሄንን ይላል። ስለ መንፈስ ቅዱስ መናገር ይሄንን ይነግረናል። ብዙ ቦታዎች ላይ ለምሳሌ ዮሐንስ ራእይ ላይ ሄዳችሁ ስትመለከቱ በጣም በተደጋጋሚ ለሰባቱ ቤተክርስቲያናት የተጻፈው ላይ ምንድን ነው የሚለው? መጨረሻ ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል። የሚለውን መንፈስ ምን ያደርጋል ማለት ነው? መንፈስ ቅዱስ ይናገራል። ለዚህ ነው ሉቃስ ምዕራፍ 12 ቁጥር 12 ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ሲያስተምር ስደት እንደሚገጥማቸው፣ መከራ እንደሚገጥማቸው፣ ወደ አለቆች እንደሚጎትቷቸው፣ እንደሚያንገላቷቸው፣ እንደሚያስሯቸው፣ እንደሚገርፏቸው ከተናገረ በኋላ ነገር ግን አይዟችሁ በዚያን ሰዓት መንፈስ የምትናገሩትን ያስተምራችኋል፣ የምትናገሩትን ይሰጣችኋል ብሎ ይላል። አስተማሪነቱን ሲናገር በተለይ ዮሐንስ ወንጌል ምዕራፍ 14 በጣም ብዙ ጊዜ ነው የሚያነሳው። ቁጥር 26 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱ ሁሉን ያስተምራችኋል ብሎ ይላል። አስተማሪ ነው። ደግሞም ትእዛዝ ይሰጣል፣ ያዛል። ሐዋርያት ሥራ ምዕራፍ 13 ቁጥር 1 ላይ ሄዳችሁ ስትመለከቱ ስለ ሐዋርያው ጳውሎስ ስለ በርናባስ፣ ስለ ሳውልና በርናባስ አገልግሎት ሲያነሳ ምንድን ነው የሚለው? በርናባስንና ሳውልን ለጠራኋቸው ስራ ምን አድርጉልኝ? ለዩልኝ ይላል። የጠራ ማን ነው? እሱ ነው። ሲያዘጋጃቸው የቆየው እሱ ነው። ስራ አለው። ስለዚህ ለስራው ምን አድርጉልኝ? ለዩልኝ ብሎ በቤተ ክርስቲያን ትእዛዝ ሲሰጥ እናያለን። ደግሞም ሌላ በጣም person ነቱን አጉልቶ የሚያሳየን ምንድን ነው? ይማልዳል። ነፋስ፣ እሳት፣ ደመና ምናምን እስትንፋስ ይሄን ሊያደርግ አይችልም አይደል እንዴ? Person ስለሆነ ምን ያደርጋል? ይማልዳል። የምታውቁት በጣም famous የመጽሐፍ ቅዱስ ክፍል ሮሜ ምዕራፍ 8 ቁጥር 26 ይሄንን ነው አይደል የሚነግረን? መንፈስም ድካማችንን ያግዛል። እንዴት ልንጸልይ እንደሚገባን እንኳን አናቅም። ነገር ግን መንፈስ ራሱ በማይነገር መቃተት ምን ያደርግልናል? ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃልና እንደ እግዚአብሔር ፈቃድ ስለ ቅዱሳን ምን ያደርጋል? ይማልዳል። እዚህ ጋር አንድ ነገር ማንሳት ፈልጋለሁ። ቁጥር 26 ላይ መንፈስ ምን ያደርጋል ይላል? ጮክ በሉና ንገሩኝ። ምን ያደርጋል? ይማልዳል አለ እንዴ? Okay፣ ይማልዳል ካለ በኋላ ቁጥር 34 ላይ ብትሄዱ የሚያጸድቅ ማን ነው? እግዚአብሔር ነው። የሚኮንንስ ማን ነው? እግዚአብሔር። ይልቁንም ስለኛ የሚማልደው በአብ ቀኝ ያለው ኢየሱስ ክርስቶስ ነው ይላል።
ወዲያው ዝቅ ይልና ጥቂት ቁጥሮች ዝቅ ብሎ ጳውሎስ ኢየሱስ ክርስቶስ ምን ያደርግልናል ይላል። በአብ ቀኝ ሆኖ ይማልዳል ይላል። ኢየሱስ ክርስቶስ person መሆኑን በደንብ እናውቃለን። ጥያቄ የለንም አለ እንዴ? እሱ የሚያደርገውን ነገር በአብ ቀኝ ሆኖ መንፈስ ቅዱስ ደግሞ በምድር ከኛ ጋር ሆኖ በውስጣችን ሆኖ ምን ያደርጋል? ያደርገዋል ያንኑ ተግባር። ስለዚህ ያ ተግባር የምን ተግባር ነው? የ person ተግባር ነው። የአካል ተግባር ነው። የማንነት ያለው ተግባር ነው። ያ ብቻ አይደለም። ስለ አጽናኝነቱ፣ ስለ ጴራቅሊጦስነቱ ስናስብ ምንድን ነው ያለው? እንዲያው በጣም ደስ ይለኛል። ጌታ ኢየሱስ ክርስቶስ ቅድም ባነበብኩት ዮሐንስ ወንጌል ምዕራፍ 14 ላይ የተጠቀምበት መንገድ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር፣ እስቲ በሉት፣ ጮክ በሏ ነው። አንድ ነገር miss አድርጋችኋል። ወሳኝ የሆነ ቃል። እኔም አብን እለምናለሁ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ። እስቲ በሉት በደንብ። ምን ማለት ነው? እስካሁን ማን ነው ሲያጽናናችሁ የነበረው? እኔ ነኝ። ምክንያቱም አጽናኝ የሚለው ይሄ የዕብራይስጥ sense ኡ ነው በአብዛኛው አጽናኝ የሚለው። በግሪኩ sense ካያችሁት ግን ጠበቃ የሚል ነው። ሁለቱም ቃል አንድ ነው፣ ጴራቅሊጦስ ነው። ለምሳሌ ጴራቅሊጦስ ዮሐንስ ወንጌል ምዕራፍ 16 ቁጥር 14 ላይ ምን ተብሎ ተተርጉሟል? ጴራቅሊጦስ የሚለው የግሪክ ቃል በአማርኛችን አጽናኝ ተብሎ ተተርጉሟል አይደለ እንዴ? ጴራቅሊጦስ የሚለው ቃል ግን በአንደኛ ዮሐንስ ምዕራፍ 1 ላይ፣ ይሄ ምዕራፍ 2 ቁጥር 1 ላይ ሄዳችሁ ብትመለከቱ በአማርኛ ምን ተብሎ የተተረጎመው? በአብ ዘንድ ምን አለን? ጠበቃ አለን፣ እርሱም የዓለም ሁሉ ኃጢአት ስርየት የሆነው ኢየሱስ ክርስቶስ ነው ይላል። ስለዚህ ጴራቅሊጦስ ነው የሚለው። ኢየሱስ ክርስቶስ ማን ነው? ጴራቅሊጦስ ነው። ይቺን ባስብላችሁ ደስ ይለኛል። ምክንያቱም ጴራቅሊጦስ ሲባል ማ ብቻ ነው ይመስለን ብዙ ጊዜ የምናስበው መንፈስ ቅዱስ ነው አይደል? ኢየሱስ ክርስቶስ ማን ነው? ጴራቅሊጦስ ነው። ምክንያቱም ሄዳችሁ አንደኛ ዮሐንስ ምዕራፍ 1 መጨረሻውና ምዕራፍ 2ን ስትመለከቱ ኢየሱስ ክርስቶስ ጴራቅሊጦስ ነው ብሎ ይላል። መንፈስ ቅዱስ ጴራቅሊጦስ ነው። ስለዚህ ጠበቃ አለን፣ አጽናኝ አለን። ይሄ እነዚህ ስራዎች ግን በጣም በተለይ አሁን ጠበቃ የሚለው ስራ የምን ስራ ነው? አንድ person የሚሰራው ነው አይደል እንዴ? ጨርሳለሁኝ። ሌላው ምስክርነቱ ነው። Person መሆኑን የሚያሳየን ምስክር ነው። ለምሳሌ ለምስክርነት የሚጠራ person ነው አይደል እንዴ? ድሮ በኃይለሥላሴ ጊዜ ወሬን የሰማሁት አሰብ ከ5 ዓመት በላይ የኖረ በፍርድ ቤት ለመመስከር አይበቃም የሚል ነገር ሰምቻለሁ። ምን ያህል እውነት እንደሆነ አላውቅም። ሰምቻለሁ። ለምንድን ነው ብዬ ስጠይቅ ኃይለኛ ሙቀት ስላለ፣ sunstroke ምናምን ምናምን ስላለ ምስክርነቱ ላይታመን ይችላል ብለው ነው አሉ። ማለት እንደዚህ አይነት ሙቀት ሀገር እንኳን የቆየ ሰው አይመሰክርም በፍርድ ቤት ምናምን ይባላል። እንግዲህ ይሄ የሚያሳየው ምንድን ነው? የሚመሰክር ሰው ምን መሆን አለበት? Right mind ያለው። ይገባችኋል አባባሌ? መንፈስ ቅዱስ መስካሪ ነው። የምታውቁት ክፍል ሮሜ ምዕራፍ 8 ቁጥር 16 የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ምን ያደርጋል? ይመሰክራል ብሎ ይለናል። ዕብራውያን ምዕራፍ 10 ቁጥር 15ም መንፈስም እንዲህ ብሎ ይመሰክራል ብሎ ከብሉይ ኪዳን ክፍል ይጠቅሳል የዕብራዊው ጸሐፊ። ምክንያቱም በመንፈስ ቅዱስ መነዳት አይደለ፣ በመንፈስ ቅዱስ ምሪት አይደለ የተጻፈው። ስለዚህ ሰዎቹ አፍ ናቸው። በጣም ደስ ይለኛል። መጽሐፍ ቅዱስን ሳነብ በጣም ከሚያስደስቱኝ ነገሮች አንዱ ይላል እግዚአብሔርም በነቢዩ በኤርምያስ አፍ ይላል። በአፉ አፉን ነው የሚጠቅሰው። በኢሳይያስ ምን አፍ ነው የሚለው። የተጠቀመው አፋቸውን ነው እንጂ ተናጋሪው ማን ነው? መንፈስ ቅዱስ ነው። ዳዊት እንዳለው የምናውቀውን የመዝሙር ክፍል፣ ነገር ግን መንፈስ ቅዱስ እንደሚል ይለናል የዕብራውያን ጸሐፊ አይደል እንዴ? ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። መንፈስ ቅዱስ እንደሚል ነው የሚለው። ግን ያለው ማን ነው? እኛ የምናውቀው በማ ብዕር ነው የተጻፈው? በዳዊት ነው። ነገር ግን መንፈስ ቅዱስ እንደሆነ ይነግረናል። ስለዚህ መንፈስ ቅዱስ ይመሰክራል። ደግሞም የሚገርማችሁ አጽዳቂም ቀዳሽም ነው። በጣም ደስ የሚለኝ ቃል አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ ሄዳችሁ ምክንያት እንዲህ ነበራችሁ፣ እንዲህ ነበራችሁ፣ አንዳንዶቻችሁ እንዲህ ነበራችሁ ብሎ በጣም terrible የሆኑ የኃጢአት list ኦችን ከዘረዘረ በኋላ አሁን ግን ይላል በጌታችን በኢየሱስ ክርስቶስ ስም በአምላካችንም መንፈስ ተቀድሳችኋል፣ ጸድቃችኋል ይላል። ሃሌሉያ ሃሌሉያ አሜን። አጽዳቂም ነው ቀዳሽም ነው። ሲጠራም ደግሞ እሱ እየተባለ ተጠርቷል አለ እንዴ? እሱ በመጣ ጊዜ እኔ ብሄድ ይሻላችኋል፣ ምክንያቱም እኔ ካልሄድኩ አጽናኙ ጠበቃው አይመጣምና፣ እሱ በመጣ ጊዜ ግን ዓለምን ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ይወቅሳል። እሱ በመጣ ጊዜ ግን ወደ እውነት ሁሉ ይመራችኋል። እሱ በመጣ ጊዜ ግን ያስተምራችኋል። ሃሌሉያ። He is a wonderful person። ሃሌሉያ። መንፈስ ቅዱስ አስደናቂ ነው። እና ደግሞ ይሄ ፈጣሪ የሆነ መለኮት የሆነ ድንቅ ረቂቅ ምጡቅ የሆነ አምላክ ካንተ ጋር ሊኖር ካንቺ ጋር ሊኖር መጥቷል። እኔ ወገኖቼ ለህልውናው ለመገኘቱ ትልቅ አክብሮት ልንሰጥ ያስፈልጋል። ወገኖቼ የብሉይ ኪዳን ሰዎችን እንደኛ እኮ እንዳሁን በውስጣቸው አላደረም፣ አብሯቸውም እንደኛ አልኖረም። ኢየሱስ ክርስቶስ ከሙታን ከመነሳቱ በፊት ይሄ ሊሆን ስለማይችል፣ ምክንያቱም ኢየሱስ ክርስቶስ የሞተውም የተነሳውም እኛ መንፈስ ቅዱስን እንድናገኝ ነው። ያ አልተፈጸመም ያኔ። ግን በጣም ያስደስቱኛል የነበራቸው መረዳት ስለመገኘቱ። ምክንያቱም ምንድን ነው ያለው ዮሐንስ እንትን ዮሴፍ ጶጢፋር እንደዛ ስትጎትተው በወጣትነቱ ትዝ ይላችኋል። እንዲህ ያለ ክፉ ነገር በእግዚአብሔር ፊት እንዴት አደርጋለሁ? ወገኖች presence ኡን ማወቃችን የመንፈስ ቅዱስን ከኛ ጋር መኖር ማወቃችን ከኃጢአት የሚጠብቀን ነገር፣ በሱ ፊት መሆን ማለት ሰው ቢኖር በሰው ፊት የማንሆነው አንድ ዝም ብለን በምናከብረው ፊት፣ ያውም ደካማ ሰው፣ ሟች ሰው፣ እስትንፋሱ በአፍንጫ ውስጥ ያለች ድንገት ጸጥ ሊል የሚችል ሰው እንኳን ፊት የማናደርጋቸው ነገሮች አሉ። ወገኖቼ ልንገራችሁ፣ መንፈስ ቅዱስ ያስፈልጋችኋል። መንፈስ ቅዱስ ሊሞላባችሁ ያስፈልጋል። እኔ አንድ ነገር ልንገራችሁ፣ የክርስትናን እውነተኛ የክርስትናን ሕይወት ያለ መንፈስ ቅዱስ አትችሉትም፣ አትኖሩትም። መንፈስ ቅዱስ ወደኛ መጥቷል። ሃሌሉያ። አንድ ነገር ልንገራችሁ፣ እናንተ እስቲ መንፈስ ቅዱስን የምትፈልጉ፣ ሃሌሉያ፣ እግዚአብሔር ይመስገን። በዚህ ሰሞን የምናደርገው ይሄንን ነው። ስለ መንፈስ ቅዱስ እንማራለን፣ ለመንፈስ ቅዱስ እንጸልያለን። አሜን። ከዚህ ቀደም ያልተሞላችሁ እንድትሞሉ፣ ልዩ ልዩ የእግዚአብሔርን ጸጋ እንድትካፈሉ፣ የተሞላችሁ ደግሞ እንድትታደሱ፣ የመንፈስ ቅዱስ ሙላትም ቀጣይ ነገር ስለሆነ በዚህ እንድታድጉ የምንጸልይበት ኮንፈረንስ ነው። ግን አንድ ነገር ልነግራችሁ እፈልጋለሁ። እናንተ ትፈልጉታላችሁ አለ፣ ቅድም እጃችሁን አውጥታችኋል። እናንተ ለመሞላት ከምትፈልጉት በላይ እርሱ ይፈልጋል። አሜን። ለምኖ ታውቃላችሁ? ማረፊያ ይፈልጋል፣ ማደሪያ ይፈልጋል። እንግዳን ለመቀበል እኛ እንግዳ ማለት foreigner ባይተዋር የሆነ አይደለ እንዴ?
እኛ ቤት ያለን ለማሳደር ከምንፈልገው በላይ ማን ነው ማደሪያ የሚፈልገው? እንግዳው ነው አይደል እንዴ? ስለዚህ መንፈስ ቅዱስ እኮ ከሰማይ ነው የመጣው። ምን ይፈልጋል? ማደሪያ ይፈልጋል። የሚመቸው ቦታ ይፈልጋል። እኛ አይደለንም እንግዶቹ፣ እኛ ተቀባዮች ነን። አሜን። ወደ ህይወታችን ወደ ውስጣችን የምንጋብዘው የምናስገባው እኛ ነን። እሱ ግን በጣም ማረፊያ ይፈልጋል። ሃሌሉያ፣ Praise the Lord። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ መንፈስ ቅዱስ አስገራሚ አስደናቂ ማንነት ያለው ነው። ወደ እኛ መጥቷል፣ ይሞላናል። ትምህርታችንን እንቀጥላለን፣ እንጸልያለን። እግዚአብሔር ኃይሉን ይሞላናል። ምክንያቱም በመንፈሴ እንጂ በኃይልና በብርታት አይደለም ብሏል። የኃይሉም ታላቅነት ከእግዚአብሔር እንጂ ከኛ እንዳልሆነ ይታወቅ ዘንድ ይህ የከበረ መዝገብ በዚህ ሸክላ ዕቃ ውስጥ አለን ይላል። ሃሌሉያ ሃሌሉያ። መንፈስ ቅዱስ የከበረ ሀብት ነው። መንፈስ ቅዱስ ክቡር ነው። ስለዚህ እግዚአብሔር በመንፈሱ ይሞላናል። ተዘጋጁ፣ ልባችሁን አስፉ። ያሉንን ፕሮግራሞች አትቅሩ። ምክንያቱም አንዴ ብትቀሩ ብዙ ነው የሚያመልጣችሁ። ቆመን እንጸልያለን። እየጸለይን ምናልባት ቆመን እየጸለይን ለመጀመሪያ ጊዜ የመጣችሁ ካላችሁ፣ ከዚህ ቀደም ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታና መድኃኒት አድርጋችሁ ያልተቀበላችሁ ሰዎች ካላችሁ መንፈስ ቅዱስን ማግኘት አይቻልም። መንፈስ ቅዱስን ማግኘት የሚቻልበት ብቸኛው መንገድ፣ ብቸኛው መግቢያ በር በኢየሱስ ክርስቶስ ማመን ነው። ወገኖቼ ኢየሱስ ክርስቶስ አንቺ መንፈስ ቅዱስን እንድታገኝ፣ አንተ መንፈስ ቅዱስን እንድትካፈል፣ ስለዚህ ነው በመስቀል ላይ የሞተው። ስለዚህ ነው የተቀበረው። ስለዚህ ነው የተነሳው። ሃሌሉያ። የትንሣኤው እኮ የመጀመሪያ ውጤት፣ የዛ ስራ ውጤት እኮ ምን ታውቃላችሁ? እንደተነሳ ወዲያውኑ አይሁድን ፈርተው በራቸውን ዘግተው በነበረበት ወደ ደቀ መዛሙርቱ ሄደ አይደል እንዴ? ከዛ በኋላ እፍ አለባቸው፣ መንፈስ ቅዱስንም ተቀበሉ አላቸው። ሃሌሉያ ሃሌሉያ። ስለዚህ ወገኖቼ መንፈስ ቅዱስን ለማግኘት ይሄንንም በረከት ለመካፈል መንገዱ ኢየሱስ ክርስቶስን ማመን ነው። ስለዚህ ለመጀመሪያ ጊዜ የመጣችሁ ጌታን መከተል፣ ጌታን መቀበል፣ መወሰን የምትፈልጉ ካላችሁ ወደፊት እንድትመጡ ጋብዛችኋለሁ። እንጸልይላችኋለን። ሌሎቻችን እስቲ እጆቻችንን አንስተን ለጥቂት ደቂቃዎች commune እናድርግ። እስቲ commune እናድርግ ከመንፈስ ቅዱስ ጋር። ስለሱ ስንሰማ ነበር፣ አካል መሆኑን፣ ህላዌ መሆኑን፣ ማንነት ያለው መሆኑን፣ person መሆኑን፣ ሐሳብ፣ ስሜት፣ ፈቃድ ያለው መሆኑን፣ መለኮትነቱን፣ ከአብ ጋር ከወልድ ጋር ለማይቆጠሩ የዘላለም ዘመናት አብሮ የኖረ፣ መጀመሪያ የሌለው መጨረሻም የሌለው ድንቅ ማንነት። ኦ ሃሌሉያ! እስቲ commune አድርጉ ከሱ ጋር። አይኖቻችሁን ጨፍኑ፣ እጆቻችሁን አንሱ፣ አመስግኑት። ኢየሱስ ክርስቶስን ሊያከብር ወደ እናንተ መጥቷል። ክርስቶስን እንድትመስሉ ሊሰራችሁና ሊቀርጻችሁ ወደ እናንተ መጥቷል። ሊያስተምራችሁ፣ ሊመራችሁ፣ ከክፉ ሊጠብቃችሁ። ሃሌሉያ ሃሌሉያ። ወገኖች በደንብ ይታወቀኛል እግዚአብሔር በኃይሉ ሊሞላችሁ እንደሚወድድ በእርግጠኝነት እነግራችኋለሁ። በእነዚህ ቀናት በሚኖሩን ጊዜያት የመንፈስ ቅዱስን ኃይል እንለማመዳለን። አሜን። በታሪክ የምናውቀው በመጽሐፍት የምናነበው ብቻ አይደለም። የመንፈስ ቅዱስ ኃይል አንተ ውስጥ የሚገለጥ ነው። አንቺ ውስጥ የሚሰራ ነው። ዛሬም ያው ነው። ሃሌሉያ ሃሌሉያ ሃሌሉያ። ኦ ቅዱስ አባት ሆይ እናመሰግንሃለን። አንተ ራስህን የምትገልጥ አምላክ ነህ።
ዛሬ ደግሞ መንፈስ ቅዱስን ስለገለጥክልን እናመሰግናለን። አሁንም ጌታ ሆይ የበለጠ እናውቀው ዘንድ በውስጣችሁ ስለሚሆን በእናንተም ዘንድ ስለሚሆን ታውቁታላችሁ ተብሎ ተጽፏልና መንፈስ ቅዱስን የማወቅ ያውም በውጪ በወሬ በንግርት ሳይሆን በመረጃ በተነግሮ ሳይሆን በልምምድ በውስጣችን እንድናቀው ስለሰጠህን አመሰግናለሁ። ስለዚህ ድንቅ ስጦታ ተመስገን። ስለማይነገር ስጦታው እግዚአብሔር ይመስገን ብሎ እንዳለ ባሪያ ጳውሎስ this is ጌታ ሆይ በ utterance በንግግር በቃላት ልንገልጠው የማንችል ስጦታ ሰጥተህናል። ስምህ ለዘላለም ብሩክ ይሆን። አሁንም ጌታ ሆይ በውስጣቸው ይጀምር። ጌታ ሆይ ውስጣቸውን stir እንድታደርግ፣ እንድታንቀሳቅስ፣ እንድትቀሰቅስ ጌታ ሆይ በዚች ቤተ ክርስቲያን ውስጥ የመንፈስ ቅዱስ ኃይል እንዲፈስ ጌታ ሆይ በኃይል ሰዎች እንዲነኩ፣ እንዲለወጡ፣ እንዲፈወሱ ጌታዬና አምላኬ ሆይ ወደ አዲስ realm ውስጥ እንዲገቡ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ጥማት እንዲጀምር፣ ረሃብ እንዲፈጠር ጸልያለሁ። የዘላለም አምላክ እግዚአብሔር ሆይ እነሆ ባለን ነገር ረክተን ከሆነ በኢየሱስ ክርስቶስ ስም ይሄንን እርካታ አውጣው። አዎን ስለ ኑሯችን ረክተናል፣ ያለን ይበቃናል። ነገር ግን መንፈስ ቅዱስ አይበቃንም፣ ክብርህ አይበቃንም፣ ኃይልህ አይበቃንም። ጌታ ሆይ መቼም አይበቃንም። አሁንም ጌታ ሆይ ኃይልህን ግለጥልን፣ መንፈስህን ሙላን፣ መንፈስህን ሙላን እንድንነካካ ጌታ ሆይ ከመንፈስ ቅዱስ ጋር አንተን መፍራት ሃሌሉያ እንዲሆንልን የኃይል መንፈስ፣ የብርታት መንፈስ፣ የጥበብ መንፈስ፣ የእውቀት መንፈስ፣ የማስተዋል መንፈስ፣ አንተንም የመፍራት መንፈስ እንዲሞላብን አንተንም በመፍራት ደስታችንን እንድናይ በኢየሱስ ክርስቶስ ስም እጸልያለሁ። ጌታ ሆይ ማናችንም መንፈስ ቅዱስን በብቃታችን፣ በችሎታችን፣ በጽድቃችን አላገኘንም። ኢየሱስ ክርስቶስ አንተ በሠራኸው ሥራ ነው። ስለዚህ እኔ ጸልያለሁ ጌታ ሆይ እነዚህን ቀናት በመንፈስ ቅዱስ የምንረሰርስበት አድርግልን። አቤቱ ቃል ሲገለጥ ከእምነት ጋር በሆነ መስማት እንድንሰማ እርዳን። ደግሞም ጌታ ሆይ የሰማነው በእምነት ከእኛ ጋር ይዋሃድ፣ ደግሞም ይጥቀመን። ወደ ሙላት፣ ወደ መታደስ፣ ወደ መለምለም፣ ወደ ኃይል ያደርሰን። ክብር ለስምህ ይሁን በኢየሱስ ክርስቶስ ስም።